ጠቢቡ ሰለሞን ስንፍናም እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩኝ ይላል። ወይም እብደት ለሁለት ይከፈላል። የለየለት እብድ፣ ጨርቁን የጣለ እብድና ጨርቁን ያረገ እብድ ተብሎ ለሁለት ይከፈላል። ያለየለት እብድና የለየለት እብድ። ሳይገድለን ልንገለው፣ ሳይቀብረን ልንቀብረው፣ ሳያጠፋን ልናጠፋው የሚገባ አንድ ዋና ጠላታችን ቢኖር ስንፍና ነው። ብዙዎቻችንን ሰይጣን ካበላሸብን ይልቅ ስንፍናችን ያበላሸብን እንደሚበልጥ ማመን አለብን። ብዙ እድሎች ያመለጡን በሮች ስለተዘጉብን ስላልተማርን ሳይሆን ከስንፍናችን የተነሳ ብዙ መስራት ስንችል አንዳችም የሚቆጠር ነገር ሳንሰራ እድሜ ያስቆጠርን ሰዎች ብዙዎች ነን። ለስንፍናችን ደግሞ የምንደረድራቸው ምክንያቶች የትየለሌ ናቸው። ሳይንሳዊ መንፈሳዊም ምክንያቶች አሉን። መጽሐፍ ቅዱስ ግን በዚህ በመክብብ መጽሐፍ ምዕራፍ 7 ቁጥር 25 ላይ ሲናገር ስንፍና እብደት ነው። ብዙዎቻችን አይደለም ከህይወት ከእንቅልፋችን ራሱ የነቃን አይመስልም። ከእንቅልፋችን ራሱ አልነቃንም እንኳን በህይወት ላይ ልንነቃ ቀርቶ በጣም ጠዋት ላይ ሲዘንብ ደስ እንደሚል ዝናብ ተረቱም ምሳሌውም ፊልሙም ቲክቶኩም ፌስቡኩም ሁሉም ተደራርቦ ሙቀት ሰጥቶን ተኝተናል። አንጥፈን የተኛነው እንደውም መውጣት ሁሉ አንፈልግም። በጣም ሰነፍ ከመሆናችን የተነሳ ብዙዎቻችን ምትሃት የምንጠብቅ፣ አስማት የምንጠብቅ፣ እግዚአብሔር ሰማዩን ቀዶ ምድሩን ቧጦ የሆነ ነገር እንደሚያደርግልን የምንጠባበቅ ሰዎች ብዙዎች ነን። እግዚአብሔር አያደርግም፣ ታምራት አይሰራም አላልኩ። የእግዚአብሔር ዋነኛው ዓላማ ግን ታምራቱ objective አለው። ታምራቱ ምክንያት አለው። የሰነፎች ማበረታቻ አይደለም የእግዚአብሔር ታምራት። የስንፍና ማበረታቻ አይደለም የእግዚአብሔር ታምራት። የእግዚአብሔር ታምራት purpose አለው። የእግዚአብሔር ታምራት ዓላማ አለው። ነገር ግን ማወቅ ያለብን ነገር ቢኖር ወዳጆቼ፣ በጣም ብዙዎቻችንን ተምረን እንዳልተማረ፣ እያወቅን እንደማናቅ፣ እየቻልን እንደማንችል፣ መድረስ ስንችል እንዳንደርስ የከለከለን መጥፎ ነገር ቢኖር ስንፍና። ስንፍና በጣም ክፉ በሽታ ነው። እብደት ነው። እብደት ነው። ለሞት ማንቀላፋት ነው ስንፍና። እየወደቁ አለማመን፣ ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው ስንፍና ማለት። አንድ ሰው እግር እያለው፣ እጅ እያለው፣ አንድ ሰው ተምሮ ጥሩ ቤተሰብ እያለው፣ መስራት የሚችልበት platform እያለው ቁጭ ካለ፣ የማይሰራ ከሆነ አብዷል። ልዩነቱ በሰዓቱ ወደ ቤት ይገባል። እንደውም እሱ ቀድሞ ሁሉ ሊገባ ይችላል። ልዩነቱ ድንጋይ አይወረውርም፣ መኪና አይሰብርም፣ መንገድ አይዘጋም እንጂ ይሄ አንደኛውን ቢለይለት መንግስትም በጀት መድቦ ዩኤስአይድም የሚችለውን ጥረት አድርጎ አማኑኤል ያስገባዋል። ይሄኛው ግን አማኑኤል እንዳይገባ ልዩ ልዩ ነገር እንዳይደረግለት በተቻለ ሁኔታ ራሱን ይጠብቃል። በሰዓቱ ልብሱን ይቀይራል፣ ሰውነቱን ይታጠባል፣ በሚችለው ጸጉሩን ይቆረጣል፣ ጢሙን ያስተካክላል። ስለዚህ ቤተሰቦቹ ደግሞ ይፈሩታል። እንዴት አድርገው ይጠርጥሩት እንዳበደ። ሚስቱም በጣም ያስፈራራታል በወፍራም ድምፅ። እንዴት አድርጋ ትናገረው? የቤቱ አለቃ ነው፣ በሀሳብ ሁሉ ትክክል ነው። በጣም ብዙ ወንዶች እዚህ ውስጥ ያላችሁ በቴሌቪዥን የምትከታተሉኝ በሚስቶቻችሁ ላይ ሸክም የሆናችሁ ባሎች አላችሁ። ዛሬ በጣም ብዙ ሴቶች ራሳቸውን ለመለወጥ በሚፍጨረጨሩበት ዘመን እንደሚከራይ ሚዜ ጸጉርህን አበጥረህ ኩል ተኩለህ ጥፍርህን ሞርደህ የሀገርና የቤተሰብ ሸክም የሆንክ ጎረምሳ በጣም ብዙ ነህ። እውነት እንነጋገር ከተባለ ለተገለጠና ለተጨበጠ የህይወታችን ጉዳይ ምን ያህሉን ነው ከቀናችን ውስጥ ጊዜ የምንሰጠው? ራሳችንን ለሚያሳድገን አሁን እጅ በእጅ ላለ የህይወታችን ጉዳይ ስንቶቻችንን ጊዜያችንን ጉልበታችንን የምንሰጠው? አብዛኞቻችን ለህልም እንጀራ፣ አብዛኞቻችን ለምኞት፣ አብዛኞቻችን እንደ ቁጭ ብለን አልጋ ላይ ወይም ወንበር ላይ ወይም በቴሌቪዥን እያየን በጣም ነው የምንመኘው። ማህበራዊ ሚዲያ ላይ የምናያቸውን ሰዎች ህይወት እንመኛለን። የነ ሮናልዶን፣ የነ ሜሲን፣ ላምቦርጊኒ፣ ቡጋቲ፣ ፌራሪ ምናምን የምንመኝ። አሁን ያለው ወጣት ደግሞ እሱ ነው የሚመኘው። ሰነፍ ሰው ጊዜውንና ጉልበቱን ለምኞቱ አስቀድሞ የሚከፍል ሰው ማለት ነው። ስንፍና ማለት ለመሞት ማንቀላፋት ማለት ነው። አሁን እኮ እኛ ከችግር አልፈን ችግር ኩፍኙ ወጥቶልናል። ከችግር አልፈን እንዳስተኛኘታችን ከሆነ ለመሞት ነው የተኛን። መተኛታችን ብቻ አይደለም የሚገርመው፣ ተኝተን ደግሞ ለማስተኛት የምናደርገው ጥረት ቀላል አይደለም። እንደውም ጤነኛ የማይመስሉት ለሚንቀሳቀሱ ለለውጥ የሚሰሩ ሰዎች እንደ እብድ እየተቆጠሩ እብዶቹ ከመብዛታቸው የተነሳ እየተነጋገሩ ቲክቶክ ላይ ጤነኞቹን ያሳብዳሉ። እነሱ already አብደዋል። እየወደቁ አለማመን አንዱ የስንፍና ማሳያ መገለጫ ነው። እየወደቁ እየወደቁ አለማመን፣ እየደህዩ አለማመን፣ ወደኋላ እየቀሩ አለማመን፣ አለማመን ከሁሉ ውራይ የሆኑ አለማመን። የሰፈሩ ልጆች ጠቅላላ ህይወታቸው ተለውጧል። አያምንም። እንደውም ስም ያወጣል። ስም ማውጣት ብቻ አይደለም፣ ስም ያጠፋል። መስሪያ ቤት በስራ ቦታ ተወዳድረው ካሸነፉት እነዚህ የመጫኛ አቋሚ ልጆች፣ የጠንቋይ ልጆች በዘመድ ነው በጉቦ ነው ምናምን ይላል። እየወደቁ አለማመን ስንፍና ይባላል። ወደኋላ እየቀሩ አለማመን ስንፍና ይባላል። ስንፍና ትዳርን፣ ቤተሰብን፣ ቤተክርስቲያንን፣ ሀገርን በማፍረስ የታወቀ ጉዳይ። ሰይጣን ካፈረሳቸው ቤተሰብ በላይ ስንፍና ያፈረሳቸው በጣም ብዙዎች ነው። አሁን እዚህ ውስጥ ስንት ወንዶች አላችሁ በጣም ምርጥ ሚስት የምትፈልጉ፣ ጨዋ ጨዋ ወልዶ ያሳደጋት ምናምን ሚስት የምትፈልጉ፣ ግን takeaway ገዝታችሁ የበላችሁበት ሳህን ሳይታጠብ ደርቆ ላዩ ላይ የምትበሉ ስንት አላችሁ እዚህ ውስጥ? ወዳጆቼ እንደዚህ ብላችሁ ጻፉ። በምንም ታምር እግዚአብሔር ከሰነፎች ጋር ህብረት የለውም። እግዚአብሔር ቃል ኪዳኑን የሚያደርገው እግሮቻቸውን ከፈቱ እጆቻቸውን ካጸኑ ሰዎች ጋር። እግዚአብሔር ኪዳን ያለው እጆቻቸውን ካጸኑ ሰዎች ጋር፣ እግሮቻቸውን ከፈቱ።
ብዙ ሰዎችን ተመልከቷቸው። ከምንም ተነስተው ታሪክ የሰሩ፣ የከተማ ቅጥር የገነቡ፣ እጆቻቸውን ሲያጸኑ እግዚአብሔር አምላክ ከነዛ ሰዎች ጋር፣ እግሮቻቸውን ከፈቱ ሰዎች ጋር ኪዳን ያደርጋል። ስንፍና ማለት የሚያስፈልግ ጉዳይ አለ፣ የሚያስቸኩል ጉዳይ አለ። ለሱ ዳተኛ መሆን፣ ለማያስቸኩለውና ለማያስፈልገው ጉዳይ ደግሞ ለሱ ፈጣን መሆን። በእውነት ለመናገር በጣም ፈጥነን የምንደርሰው በሚያስፈልገን ቦታ ነው፣ በማያስፈልገን ቦታ ነው፣ በሚያስቸኩል ቦታ ነው፣ በማያስቸኩል ቦታ ነው፣ በጣም ለህይወታችን important በሆነ ቦታ ነው ወይስ ባልሆነ ቦታ ነው? አይደለም። በሚያስፈልገን፣ ለእኛም ለቤተሰቦቻችንም በሚያስፈልገን ቦታ ፈጥነን አንገኝም። በሚያስፈልገን ቦታ በፍጹም መገኘት ለእኛ በጣም ቸልተኞችና ዳተኞች ነን። ግን ተመልከቱ፣ ጠዋት ተነስተን ቀድመን የምንገኘው በማያስፈልገንና በማያስቸኩል ጉዳይ ላይ ቀድመን እንገኛለን። እዛ ቦታ ላይ ያለ እዛ ቦታ ላይ ነው ያለነው። በርም ብርም ያልሆነ ጉዳይ ላይ ከፊት አለን። ማንም አይቀድመንም። ቶሞካ ለመግባት ማንም አይቀድመንም። ቃተኛ ለመዞር ማንም አይቀድመንም። ከተማው ላይ መጋኛ የመታ ውሻ ይመስል ለመዞር ማንም አይቀድመንም። ከዛስ ህይወት ላይ ውራ፣ የቤት ኪራይ ላይ ውራ፣ ድህነት ላይ አንደኛ። በተለይ ወጣቶች ስሙኝ፣ የምትሮጡበትን ጊዜ እወቁ፣ የምትሰሩበትን ጊዜ እወቁ፣ የምትማሩበትን ጊዜ እወቁ። እድሜ እንደሆነ እስከ 30 ዳገት ነው። ከዛ በኋላ 40 አልፈ 50 ስትነካ እንዴት እንደሆነ አታውቀውም። ሰነፍ ገበሬ ወንድሜ በሰኔ ይሞታል። ከስንፍናችን የተነሳ ዋጋ የምንከፍለው እኛ ብቻ ብንሆን ጥሩ ነበረ። ነገር ግን በዙሪያችን ያሉ ሁሉ ሰዎች እንኳን ሳይቀሩ ዋጋ ይከፍላሉ። አሁን ብዙ ቤተሰቦች በእኛ ስንፍና ምክንያት ዋጋ እየከፈሉ ነው። ሲያስተምሩን ዋጋ ከፍለዋል። አሁን ደግሞ ሁለት ጸጉር አብቅለው ዋጋ ይከፍላሉ። ዋጋ እየከፈሉ ነው። ፎቶአችንን በየቸርቹ ይዘው የሚዞሩ፣ እናት ላይ በ40 ዓመት ጺምን እየተላጨ ስለ መንግስት ሀሳብ የምትጽፍ ወይ ለይቶልን እንደ መንግስቱ ኃይለማርያም ዙምባቤ በገባ። ወዳጆቼ፣ የእኛ ስንፍና ልጆቻችንን ራሱ ዋጋ ያስከፍላል። አሁን አንዳንዶቻችን ልጆቻችን እኛን የመታ ነገር ሊመታቸው አይገባም። እኛ በኖርንበት መኖር የለባቸውም። እኛ ባደግንበት ማደግ የለባቸውም። ከስንፍናችን የተነሳ ግን እኛ ካደግንበት በባሰ እንዲያድጉ በጣም እድል እየፈጠርን ያለን ብዙ ሰዎች ነን። ስንፍና ከኛ አልፎ ቤተሰቦቻችን ራሱ ዋጋ ያስከፍላል። ልጆቻችን፣ እናት አባቶቻችን ሁሉ ዋጋ ያስከፍላል። እንዲህ ብላችሁ ጻፉ። ስንፍና ውጤቱን እንጂ ውጤቱ የሚገኝበትን መንገድ አይፈልግም። ውጤቱን ይፈልጋል። ይሄ ማምጣት ይፈልጋል፣ ማጥናት ግን አይፈልግም። ሀብታም መሆን ይፈልጋል፣ መስጠት ግን አይፈልግም። ሀብታም መሆን ይፈልጋል፣ ትጋት ግን አይፈልግም። ምቾቱን ማጣት አይፈልግም። ካልጋው መውረድ አይፈልግም። ሰው እንዲነካው አይፈልግም። ታዋቂ መሆን ይፈልጋል፣ successful መሆን ይፈልጋል። የተለያዩ ጉዳዮች በህይወቱ እንዲሆኑ ይፈልጋል። ነገር ግን ቁጭ ይላል። እግዚአብሔር ከሰነፎች ጋር ህብረት፣ እግዚአብሔር ህብረቱ፣ እግዚአብሔር ኪዳኑ እግራቸውን ከፈቱ እጃቸውን ካጸኑ ሰዎች ጋር። እግዚአብሔር የሰነፎች አምላክ አይደለም። እግዚአብሔር የትጎች አምላክ። እግዚአብሔር ትጎችን ነው የሚባርክ። ስንፍና አጉል ተአምር ይፈጠራል ብሎ ይጠብቃል። ውሃው እንደ ግድግዳ የቆመላቸው ሰዎች የተንቀሳቀሱ ሰዎች ናቸው። ቢያንስ መንቀሳቀስ አለብህ። ቢያንስ ካንተ የሚጠበቀውን ነገር ማድረግ አለብህ። እጅህን አጣምረህ እግዚአብሔር ሲሞን የሚሉት አይነት ጠንቋይ አይደለም። ሰው ለማስገረም ብሎ አንዳች አያደርግ። ቤት ወድቆ ባገኝስ ብላችሁ እየጠበቃችሁ ያላችሁ፣ ቤት ወፍ መኪና ወድቆ ባገኝስ የኔ አባት የለም እንጂ ህስ ነው የምትባለው። የሆነ ተአምር ይጠብቃል። በስንፍናችሁ ምክንያት እግዚአብሔር በህይወታችሁ ላይ ለመጣው ችግር ይጠይቃችኋል፣ ይጠይቀናል። ገና ትጠየቃል። በስንፍና ምክንያት በህይወትህ ላይ ለመጣው ችግር ተጠያቂ ነህ። ይሄ ነገር ሲገባኝ ንስሐ ራሱ ገብቻለሁ። በስንፍና ምክንያት በህይወቴ ላይ ለፈጠርኩት መከራ፣ በመሰረቱ ሁሉም መከራ በህይወትህ ላይ በረከት አያመጣም። በስንፍና ምክንያት ለፈጠርከው ችግር you are responsible። ምክንያቱም እጅ ሰጥቶሃል፣ እግር ሰጥቶሃል፣ ጥሩ ጭንቅላት ሰጥቶሃል፣ ጥሩ ቤተሰብ ሰጥቶሃል። ጥሩ ቤተሰብ። አሁን አንዳንዶቻችሁ ቤተሰቦቼ ወይም ቤተሰብ የድሃ ልጅ ስለሆንኩ ነው ምናምን የምትሉ ሰዎች ይሄ ምክንያታችሁ ምክንያት አይደለም። ምክንያቱም ከነጭራሹ ወላጅ የሌላቸው ሰዎች ዶክተር ሆነዋል። ምንም አይነት ሰበባችሁ በእግዚአብሔር ፊት ተቀባይነት የለውም። በገዛ እጃችሁ ባመጣችሁት ጉዳይ ተጠያቂ እንደምትሆኑ አትጠራጠሩ። አይደለም ለሌላው ጉዳይ አይደለም። ይሄው አጠገባችሁ ያለው ሰው ንገሩት፣ በስንፍና ምክንያት ለፈጠርከው ችግር ተጠያቂ ነው በሉት። ስንፍና የሌላውን መስዋዕትነት እንኳን አያከብርም የሌላውን መስዋዕትነት። ለምሳሌ አንዳንዶቻችን ወላጆቻችን ያስተማሩን በጣም አሳዛኝ በሆነ ሁኔታ የከፈሉት መስዋዕትነት፣ እኛን ከጓደኞቻችን እኩል ለማድረግ፣ ጥሩ ትምህርት ቤት ለማስገባት የከፈሉት መስዋዕትነት፣ የጠረጉት ሽንት ቤት፣ ጽዳት ሰራተኛ ሆነው መንገድ ጠርገው፣ ፋብሪካ ውስጥ ወዛደር ሆነው፣ ተሸካሚ ሆነው፣ በብዙ ሁኔታ ጤና በማጣት ዋጋ የከፈሉ ሰዎችን እንኳን ስንፍና የሰዎችን መስዋዕትነት እንኳን አያከብርም። ለሰዎች መስዋዕትነት እንኳን credit የለውም። ለመሰለ የምትጠየቀው ቤተሰቦች አንተን እዚህ ደረጃ ለማምጣት ለፍተውብሃል፣ ደክመዋል። የራሳቸውን ምኞት የራሳቸውን ፍላጎት ትተው ለአንተ ኖረዋል። ስንፍና ማለት even እነሱ ለከፈሉት መስዋዕትነት እንኳን ተገቢውን የሆነ credit አለመስጠት። እንደ ጴንጤ ሰነፍ እንደምንም ተሟሙተን 10 ጥፍር ቀለም ያላት ሱቅ እንከፍታለን። 10 ነች እሷ፣ ሱቋም ያላትም ጥፍር ቀለም 10 ነች። ከዛስ እኛስ ከእንቅልፋችን የምንነሳው 10 ሰዓት ላይ ነው። ከዛ ስንመጣለን church፣ እግዚአብሔር ሰው please በቃ ስበርልኝ በኢየሱስ ስራ እምቢ ብሎኛል በኢየሱስ ምናምን። ሂድ መርካቶ፣ መርካቶ ሂድ፣ ማን ወጥሮ እንደሚሰራ ሂድ፣ በልቶ ሳይበላ ቋጥሮ ሳይቋጥር እጆቻቸውን ስንፍና ጊዜ ተሰጥቶት ጊዜ መጠበቅ ነው። ጊዜ ተሰጥቶታል። አሁን የስራ ጊዜ ነው። አሁን የመማሪያ ጊዜ ነው። አሁን የመሮጫ ጊዜ ነው። አሁን አስፈላጊውን ዋጋ የመክፈያ ጊዜ ነው። ግን እሱ ደግሞ ጊዜ ይጠብቃል። በዚህም ሆናችሁ ቴሌቪዥን የምትከታተሉኝ ሰዎች ጠላትን የሚያፋፋ ትልቅ መሳሪያ ቢኖር ስንፍና ነው። ጻፉ። የብዙዎቻችን ጠላት ወደ አለመውደቅ ደረጃ የፋፋው በስንፍናችን አማካኝነት። ምንም ይሁን እግዚአብሔር በሰጣችሁ ጉዳይ ላይ መክሊታችሁን ተጠቀሙ። ምንም ይሁን በየትኛውም መልኩ በማህበራዊ ሚዲያም ይሁን በፈለጋችሁት ጉዳይ ብቻ ግን እግራችሁን ፍቱ፣ እጃችሁን አጽኑ። እግዚአብሔር እችን ሀገር ሊባርክ ኢትዮጵያን ሊባርካት ነው። በደጅ ነው እግዚአብሔር። እግዚአብሔር በአይን ቅጽበት እንደዚህ እንደዚህ ባለ ቅጽበት የብዙዎች ነገር ከታች ወደ ላይ ሲለወጥ ሲወጣ የምታዩበት ዘመን ቅርብ ነው። እግዚአብሔር with no reason ይሄን ቃል ወደ እናንተ እያመጣ እንደሆነ እንዳታስብ። አሁን እያለክ ያለው እንደዚህ ነው። ንቃ፣ wake up፣ ተነሳ። እኔ ልሰራ ነው። የሰማይን መስኮት ልቀድ ነው። ምድርን ልከፍታት ነው። ላንቀሳቅስ ነው። የምስራቅንና የሰሜንን ንፋስ ላዘው ነው። የሰሜንና የደቡብ ንፋስ ሊታዘዝ ነው። አንዳች የእግዚአብሔር በረከት ሊመጣ ነው። እመነኝ፣ እግዚአብሔር ምስክሬ ነው። አይደለም በውንህ በህልምህ አስበህ የማታውቀው በረከት ወደ ቤት ይመጣል። እስቲ በደምብ ጩሁና አሜን በለኝ። ይገርማቸዋል ነው ብዙ ጊዜ ቦሌ አካባቢ real estate ምናምን marketing sales ምናምን የሚሰሩ ልጆች ሳገኝ እንዴት ደስ እንደሚለኝ፣ ጴንጤዎች ሆነው ደግሞ ሳያቸው እንዴት ደስ እንደሚለኝ፣ ቆመው ፀሐይ ላይ ቆመው ዩኒፎርም አድርገው፣ በጥቂቱ የታመነ በብዙ የሚሾም እግዚአብሔር ያውቃል። እነ ማንን bless ቢያደርጋቸው። እግዚአብሔር ሰነፍ ነጋዴ አይደለም። እግዚአብሔር ሰነፍ ሀብታም እንዳይመስልህ። እግዚአብሔር ከማን ጋር ምን ቢሰራ እንደሚያዋጣው በደንብ የሚያውቅ አምላክ ነው። ለማን ምን ቢሰጠው ይኸውልህ፣ ለበላተኛ መበልን ለዘሪ ዘርን ይሰጣል እግዚአብሔር። እግዚአብሔር ይኸውልህ ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ ዘር አይሰጥም። እግዚአብሔር ለበላተኛ መብል ነው የሚሰጠው፣ ለዘሪ ነው ዘር የሚሰጠው። እግዚአብሔር ለማን ምን መስጠት እንዳለበት ያውቃል። አንተ በላተኛ ከሆንክ ፋብሪካ ለምን ይሰጣል? ልበላው አበላው አበላው። አንተ በላተኛ ከሆንክ ለምን ላንተ መኪና ይሰጣል? ለምን ላንተ ገንዘብ ይሰጣል? በላተኛ ነህ አንተ፣ በላተኛ ነህ። ብላ፣ ዝም ብለህ ብላ፣ እየዞርክ ብላ ብላ፣ የፈለግከውን ያገኘውን ጨምር። ዘሪ ግን ከሆንክ እግዚአብሔር ዘር ይሰጣል። እግዚአብሔር ከማን ጋር ምን መስራት እንዳለበት በደንብ የሚያውቅ ጎበዝ ነጋዴ ነው። ስንፍና ሰው በፍቃዱ የሚጨልጠው መርዝ ነው። ሰው በፍቃዱ፣ ወዳጆቼ፣ መርዝ ፈሳሽ ነው። ፈሳሽ ሁሉ ግን ውሃ አይደለም። ስንፍና ማልቀስ እንኳን የማትችሉበት ጉዳት ነው። ሰው ሞክሮ ደክሞ ቢበላሽበት ድምፁ ከፍ አድርጎ ቢያለቅስ ማንም ያዝንለታል። ሰው በስንፍናው ማልቀስ እንኳን የማይችልበት ጉዳት ነው። ሰነፍ ሰው እውነት ተኮር፣ እግዚአብሔር ተኮር፣ ቃሉን ተኮር፣ ራዕይ ተኮር አይደለም፣ ስሜት ተኮር ነው ሰነፍ ሰው። ይሄ ስራ ከኔ ጋር ሄድ የምትሉ ሰዎች ለምንድን ነው የማይሄደው? አስተናጋጅነት ከአንቺ ጋር ለምንድን ነው የማይሄደው? ለምንድን ነው የማይሄደው? አንተ የቀን ሰራተኛነት ከአንተ ጋር የማይሄደው ለምንድን ነው? ምን ስለሆንክ? ማን ስለሆንክ ነው የማይሄደው? ጽዳት ሰራተኛነት ከአንተ ጋር የማይሄደው ምን ስለሆነ ነው? Okay እሺ፣ ትምህርት ከአንተ ጋር የማይሄደው ምን ስለሆነ ነው? እሺ፣ ጉዳይ አስፈጻሚነት ከአንተ ጋር የማይሄደው ምን ስለሆነ ነው? ከአንተ ጋር የማይሄደው ምንድን ነው? ከአንተ ጋር 2022 ሞዴል የትኛው መኪና ነው ከአንተ ጋር የሚሄደው? በአንተ ላይ ነው የሚሄደው እንጂ። ያው እዛ ጋር አለች የኔ ሚስት በየአይነት ሰርታለች፣ በየአይነት አስተናግጃለች። ከኔ ጋር ከብቶች ገዝታለች፣ ከኔ ጋር አተላ ፈትፍታለች፣ ከኔ ጋር እኔ ሹፌር እሷ ረዳት ሆና ፊቷን በጨርቅ ሸፍና አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ ብላለች። ከዚህ ከቴሌባር ደግሞ ሐዋሳ ሻሸመኔ ሐዋሳ ሻሸመኔ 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 ብላለች። ከአንተ ጋር የሚሄድ ስራ ምንድን ነው? እስቲ ጸዳ ፈታ ለቀቅ ብለህ ጸዳ ያለ ስራ፣ ምን ጸዳ ያለ ስራ፣ ጸዳ ያለ ኪስ ይዘህ ምንድን ጸዳ ያለ ስራ ምትል? ሰነፍ ሰው ዛሩም እግዜሩም አምላኩ ነው። Spirit የሆነ አምላክ ነው ያለው ሰነፍ ሰው። ዛሩም እግዜሩም አምላኩ ነው። ዛሩም እግዜሩም አምላኩ ነው ማለት ነው። ችግር የለበትም ካሉም ሳንቲ ይገኝበት ብቻ እንጂ ቢያጓራም ችግር የለበትም። እግዜር የሚስጠው ዛሩ የሚስጠው ችግር የለበትም። ሰነፍ ሰው ለመሰለ ቀና ብሎ የቀኑን ቸርነት ነው የሚጠብቀው። እንደዚህ ቀና ብሎ ቀና ብሎ ምንም ይሁን ዛሩም እግዜሩም አምላኩ ማን ነው ካልከኝ ሰነፍ። ራሴን አጠፋለሁ እያልክ ቤተሰብ የሚበጠበጥ ልጅ አለ እዛ ጋር። በምን ይሁንልህ? መኪና ካልገዛችሁ በምን ይሁንልህ ራስን የምታጠፋው? በፈለግከው እግዚአብሔር የቢዝነሱን መሪ ሊሰጥ ይፈልጋል፣ ሊያስጨብጥ ይፈልጋል። እግዚአብሔር ምስክሬ ነው። እመነኝ፣ ይኸውልህ የሸጥከውን አይነት አይደለም፣ ከሱ የሚበልጥ እግዚአብሔር አሳልፎ ይሰጣል። ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ ድሃ ጥቁር ጉንዳን ከያዘ አይለቅም። ከለቀቀም እሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ድሃ አይሆንም brother። ሰው ያለ ምክንያት ድሃ አይሆንም። እነግርሃለሁ። ሁላችንም ራቁታችን የመጣ ነው። ሰው ያለ ምክንያት ድሃ አይሆንም። የሆነ ጉዳይ አለ ወይ አመሉ ወይ አመሉ ነው ድሃ ያደረገው። ከዛ ሲቀጥል ስንፍና። ስንፍና ወደ ልጆች የሚተላለፍ በሽታ ነው። እግዚአብሔር ለዛሬ የመደበውን ለነገ መቅጠር ነው ስንፍና። እመኑኝ፣ በጣም ብዙዎቻችን አሁን ያለብንን assignment ከነገ ሰኞ ጠዋት እስከ አርብ ድረስ ብቻ ወጥረን ጠበቅ አድርገን ቢሮ ምትሄድ ቢሮ፣ ደውል ደውለህ ምትሄድ ሄደህ አንድ ሳምንት ከሰኞ እስከ ዓርብ ጠንከር አድርገህ ስራ ራሱ የሌለ ኮስተር አድርገህ መታ መታ ብታደርገው ይከፈታል እኮ። ጨርስ። የጀመርከውን ሳትጨርስ ከወንበር አትነሳ። በጣም የሚገርማችሁ ነገር የምነግራችሁ ስንፍና አውሬን በፈገግታዬ እማርከዋለሁ ብሎ ያስባል። ይገርማል። አንበሳ በአንተ አለባበስ አይማረክም። እንዴት ብልበስ? አውሬ በአንተ ፈገግታ አይማረክም። እንዴትም ፈገግ በል አንተ። ለምን የአፋር መፋቂያ ይዛ አስቅም? እንደፈለግ አድርገህ ሳቅ። ከፈለግ dimple አሰርተህ ሳቅ። በአንተ ፈገግታ ግን አይማረክም። ሰነፍ ይገርማል። በጣም ከመስነፉ የተነሳ ባለባበሴ አውሬ ያላምዳለሁ ብሎ ሁሉም ያምኑ። ስንፍና በንጹህ ልቡና ስራው ሳይሆን በንጹህ አፉ ይተማመናል። ሰው እንዴት ፈልጦ ሱፍ ይለብሳል? አፈር ብትለብስ ይሻላል። ፈልጠህ ሱፍ ከምትለብስ እንጨት አፈልጥም? እንጨት ፍለጥ። ሴት ፈልጠህ ሱፍ ከምትለብስ እንጨት ብትፈልጥ፣ ድንጋይ ብትፈልጥ ይሻላል። ምስኪን ፈልጠህ ሸሚዝ ከምትለብስ። ስንፍና ጸሎት ላይ ይተኛል፣ ወሬ ላይ ይነቃል። ስንፍና ዛሬ እንጂ ነገ አይታዩ። ከዛሬ ብቻ